አስርቱ ትእዛዛት ተሽረዋል አሁን?
አልተሻረም፣ በልባችን ውስጥ አለ።
ጥሩ። አስርቱ ትእዛዛት ሳንፈጽም መዳን እንችላለን?
አዎ።
ለምሳሌ ጥሩ፣ የመጀመሪያው ትእዛዝ ከኔ በቀር ልጠይቅሽ፣ ቆይ ልጠይቅሽ፣ ችግር የለም።
ለምሳሌ እኔ አሁን
አዎ ብለሽኛል። አስርቱ ትእዛዛት ሳይፈጸም መዳን እንችላለን ብለሽኛል። ጥሩ ልጠይቅሽ።
እሺ።
የመጀመሪያው ትእዛዝ ከኔ በቀር ሌላ አምላክ አታምልክ ይላል።
እሱን
ይህንን ትእዛዝ አንቺ ባታውቂና፣ አይ ትእዛዛቱ እኮ አንዱ እኮ የእሱ አይደል እንደ መጀመሪያ?
አዎ፣ አሁን እኔ በተማርኩት የህይወት መንፈስ የህይወት መንፈስ
አይ እንደዛ አይደለም። ቆይ አይ እንደ እግዚአብሔር ቃል ነው። እሱን ታዩ ቤት አሁን የተማርኩት ታዩና ይኸውልሽ፣ አሁን መጽሐፍ ቅዱሳዊ ትምህርት የተማማረ ስለሆነ አንቺም ብለሽኛል። አስርቱ ትእዛዛትን ባልጠብቅም እድናለሁ ስላልሽኝ ባልፈጽምም ነው ያልሽኝ። አለመፈጸም እንደሆነ እኮ ላሳይሽ ነው። ከዛ አንቺ argument ታቀርቢያለሽ። የመጀመሪያው ትእዛዝ የሚለው ከእኔ በቀር ሌላ አምላክ አታምልክ ነው የሚለው የመጀመሪያው ትእዛዝ። በሐዲስ ኪዳን ያለ ክርስቲያን በክርስቶስ አምናለሁ እያለ የመጀመሪያውን የአስርቱ ትእዛዛት የመጀመሪያውን ቁጥር ላይ ያለውን ከእግዚአብሔር በቀር ሌላ አምላክ ቢያመልክ ይሄ ሰው ይድናል?
አይድንም።
አይድንም። አለቀ። መፈጸም አለበት ማለት ነው። እሺ አትስረቅ፣ አትግደል፣ አታመንዝር ይላል። እየገደለ እያመነዘረ እየዘሞተ አንድ ሰው ግን እኮ እኔ በክርስቶስ አምኛለሁ ቢል ይድናል?
አዎ፣ እዚህ ጋር ልመልስልህ።
እሺ ይድናል ወይ? መለሽልኝና ቆይ ታብራሪዋለሽ። ይድናል ወይስ አይድንም?
ይድናል።
እየሰረቀ እየገደለ እየዘሞተ አንድ ሰው ይድናል?
አዎ ይድናል።
እንዴት?
እኔ እንደማውቀው የመጀመሪያው ምንም መስፈርት የሌለው ነገር ነው። አዲስ ኪዳን ላይም ያለ ነገር ነው። ከክርስቶስ ውጭ ካመነ ሙታኖች እንደሆነ።
መስፈርት የለም?
ሁለተኛው ግን ሁለተኛው ግን
ቆይ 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 ቆይ፣ አይ ቆይ አይ ከሌለው ቆይ ከሌለው ላሳይሻ፣ ከሌለው እንዳለው ላሳይሽ። ከዛ አንቺ ትሞግችኛለሽ ማለት ነው። ላዞርልሽና ቪዲዮ ይታይሻል ብዬ ተስፋ አደርጋለሁ። ወደ ቪዲዮ ሀሳብሽን አድርጊና መጽሐፍ ጥቅሱን ላብራራልሽ። እሺ ያው ልክፈትልሽ። ትላንትና የከፈተ ይኸው አንደኛ ቆሮንቶስ 6:10 ወይም ሌቦች፣ ሌባ ማለት ምን ማለት ነው?
የሚሰርቅ ሌባ ነው።
ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ይላል። ሌባ የእግዚአብሔር መንግስት ይወርሳል?
አይወርስም።
ግን በጌታ ያመነ ሆኖ ሌባ አለ የለም?
አሁን እኮ አንተ መጀመሪያ ላይ የጠየከኝ አስርቱ ትእዛዛት አትስረቅ ነው እንጂ የሚለው
አትስረቅ የሚለው ቃል ሌባነት ነው አይደለም?
ሌባ ሆኖ የሚጠቅ አንድ ነገር ልንገርህ። እኔ አሁን ክርስቲያን ነን ብለን እናስባለን። እኔ እናንተ ማለት ነው።
ቆይ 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 ቤቲ ቆይ አይ ቤቲ ቆይ አትቀላቂው፣ ጊዜ እሰጥሻለሁ። እኔ ግን misrepresent ያደረኩሽ ግን አታድርጊው። ቅድም አትስረቅ ማለት ሌባ አትሁን ማለት ነው አይደለም?
ሌባ አትሁን ማለት ነው።
ጥሩ። ስለዚህ ሌባ የሆነ ሰው ያ ማለት የሚሰርቅ ሰው የእግዚአብሔር መንግስት ይወርሳል?
አይወርስም።
ታዲያ አትስረቅ የሚለውን ቃል አፍርሶም የእግዚአብሔር መንግስት ይወርሳል አልሽኝ እኮ ቅድም አንቺ።
እኮ አሁን እኮ ላወራ ነበረ ግን ልታስበኝ አልቻልኩም።
አውሪ። እሺ እኔ ላላስወራሁሽ። እሺ አንቺ አውሪ።
ያ የእግዚአብሔር አዎ እግዚአብሔር ኃጢአት የለበትም፣ ኃጢአትም ከቶ አያውቅም። የሰጠን ትእዛዝ ሕጉ ፍጹም ነው። ከሕጉ ጋር ችግር እንደሌለብን ይናገራል ዕብራውያንም ላይ ማለት ነው።
እሺ።
ግን ምንድነው አትስረቅ ስለተባለ አንድ ሰው ሊሰርቅ ይችላል። ያ ማለት ከእግዚአብሔር መንግስት ይጎላል ማለት ሳይሆን ስራው ትክክል እንዳልሆነ አውቆ ንስሐ ሊገባ ያስፈልገዋል። ምክንያቱም የህይወት መንፈስ
እንደዛ ጠይቄሻለሁ፣ እንደዛ ጠይቄሻለሁ ቤቲ። እንደዛ እኮ አልጠየቅሽም ቤቲ። ለዛ እኮ ነው ወደ ራስሽ ትርጉም የወሰድሽው። አንድ ሰው ሰርቆ፣ አንድ ሰው ዘምቶ፣ አንድ ሰው ነፍስ ገድሎ አጥፍቶ ንስሐ ባይገባም አይድንም አላልኩሽም። እኔ እንዴት ሰምተሽ ወጣኝ? እኔ እያልን ያለ ነው even የመጀመሪያ ትእዛዝ ራሱ ከኔ በቀር ሌላ አምላክ አታምልክ፣ ከእግዚአብሔር ውጭ ሌላ አምላክ የሚያመልክ አለ ጠንቋይ ቤት የሚሄድ ግን ንስሐ ቢገባ ውይ በድያለሁ፣ ከእግዚአብሔር ውጭ እኮ ደርቤ ሌላ ጣዖት ቤት ሄጄ እኮ ጣዖት አምልኬያለሁ ይቅር በለኝ ብሎ ንስሐ ቢገባ እግዚአብሔር ይቅር አይለውም?
ይቀበለዋል።
ታዲያ ስለዚህ ሰርቆ ገድሎ ዘሙቶ የነበረ ሰው ይቅር በለኝ ብሎ ቢመለስ ይቅራል? አዎ ይቅራል። እሱ ላይ መች ተከራከሩ? ይህን አንቺ እኮ እያወራ ያለው በዛው በስርቆቱ ይቀጥል፣ ሌባ ሆኖ እንዳለ ዘሟች ሆኖ እያለ ሌባ እያለ ሰካራም ሆኖ ተሳዳቢ ሆኖ አንድ ሰው ግን አማኝ ነኝ ብሎ ቢል ያ ትእዛዛቱን አፍርሷል እኮ። አትስረቅ፣ አታመንዝር የሚለውን ቃል ንስሐ ካልገባበት ነው እንጂ ንስሐ ገብቶበት አይድንም መች አልኩሽ። እኔ እንደዛ ብለሽ ኖሮማ አዎ ልክ ነሽ። እኔ እንደዛ አላልኩሽም። ነገር ግን ሌባ ነው፣ ይሰርቃል፣ ይዘሙታል፣ ነፍሰ ገዳይ ነው። ነፍሰ ገዳይ ይላል እዚህ ጋር እኮ። ሰካራም ደግሞ ጭምር ይላል እንጂ የእግዚአብሔር መንግስት አይወርሱም። የእግዚአብሔር መንግስት እኮ አይወርሱም ማለት አይድንም ማለት ነው አይደል? ምንም ጥያቄ እኮ የለውም። አይወርስም ማለት እኮ አይድንም ማለት ነው። ንስሐ ከገባበትስ ይድናል። አሁን ያወራው እኔና አንቺ አስርቱ ትእዛዛት ቢጠብቅ ይድናል ወይስ አይድንም ለሚለው አንቺ አስርቱ ትእዛዛት ባይጠብቅም ይድናል ስላልሽኝ ነው ይህን ጥያቄ ጠየቅኩሽ። ስለዚህ ከትእዛዛት ውስጥ የትኛው ተሽሯልና? ስለዚህ አትስረቅ የሚለው ዛሬም ይሰራል፣ መስረቅ አይቻልም። አትስረቅ፣ አትዘሙት የሚለውን ዛሬም ይሰራል። እንደውም የብሉይ ኪዳን መዘሙት በአካል መፈጸም ነው። አሁን ግን በሴት በልቡ አይቶ የተመኘ
እሱን ላወራ አሁን እንደውም ከብዷል ነው እኮ የምልህ። ለምን እንደሆነ ታውቃለህ?
ከብዷል። አዎ፣ አይቶ የተመኘ ምን አለ?
በፊት ወደ ሰዎች አመነዘረ ነው።
አይቶ የተመኘ ምን አለ?
ስለዚህ ያንን ደግሞ አሁን
አመነዘረ። ተግባብተናል ቤቲ?
አዎ ገብቶኛል። እኔ እኮ አሁን ገብቶኛል። ግን ልመልስልህ ያልኩት ሀሳብ ምን መሰለህ? የመንግስት ኃጢአት እየሰራ ሰው መንግስተ ሰማያትን ይወርሳል። ኃጢአትን encourage ነገር ላውራ ብዬ ሳይሆን እግዚአብሔር ቅዱስ ነው። እሱ ያለበት ቅዱስ ነው። ወደ ቅዱስ ለመግባት እግዚአብሔርን ፊት እንኳን ለማየት ያሉት መስፈርቶች አሉ። እና ምን ልልህ ፈልጌ ነው፣ አንድ ሰው ኃጢአት ስለሰራ ስለሰረቀ ምናምን ሳይሆን የጎረቤቱን እንኳን አይቶ የተመኘ ነው የሚለው አይደለም። ይሄን ያህል አጥብቆታል። እና ይሄንን እንዳናደርግ አንደኛ የእግዚአብሔር ልጅነት፣ ወደ ልጅነት ከገባን በኋላ የሚገዛን የእግዚአብሔር ባህሪ ሊኖር ይገባል፣ እለት እለት የምንለማመደው ብዬ ነው የማስበው። ሁለተኛ በዛ ድካም ውስጥ ሆነን ንስሐ እየገባን ብንሄድ በእግዚአብሔር አምላክነት እግዚአብሔር አይደራደርም። እሱን እያመለክ ግን እነዚህ ከታች ያሉትን ነገሮች ለምሳሌ መዘሞት ሊሆን ይችላል፣ መስረቅ ሊሆን ይችላል፣ የሰው መመኘት ሊሆን ይችላል። እነዚህ ነገሮች በአይምሮ ውስጥ እንኳን ቢመጡ አዲስ ኪዳን ከዛ ስለሚጀምር ማለት ነው። አንደኛ ጸጋ እንደተለቀቀ ነው የሚነግረን። ወደ እግዚአብሔር ስንጠጋ የእሱ ጸጋ ስላለ ወደ እነዚህ ነገሮች ከመሰረታቸው እኛ ውስጥ እንዲጠፉ ነው እያረጋቸው የሚመጣው ማለት ነው።
ግን አሁን የተነጋገርነው ቤቴ፣ አሁን የተማማርነውን የቃል አሁን ስታይ ምንድነው ከመጽሐፍ ቅዱስ የወጣ የኦርቶዶክስ ትምህርት ያላት?
እግዚአብሔር የተጠጋ
አሁን በዚህ መሰረት አሁን እኔና አንቺ ሁሉ በተነጋገርነው ስትጨምቂው ስታስሪው አንድ ላይ ከመጽሐፍ ቅዱስ የወጣ፣ አሁን እኔ ከተናገርኩት ከመጽሐፍ ቅዱስ የወጣ፣ ካስተምሮ የወጣ፣ ከቤተክርስቲያን የድነት ትምህርት የወጣ ኦርቶዶክስ ቤተክርስቲያን ምን ትምህርት አላት ታዲያ?
እኔ በግሌ እንደነገርኩ ማለት ነው፣ በግሌ ነው ያለውን ነገር የምነግርህ። እንደ ቤተ እምነት ተከፍዬ የኛ ነው ትክክል የኛ ነው አልልም። መቼም ነገም ከዛሬ ካላወቅኩት የበለጠ ነገር መንፈስ ቅዱስ ቢያስረዳኝ ወደዛ
እሺ አንድ ነገር በግልሽም ንገሪኝ ቤቲ፣ ቆይ ቤቲ፣ በግልሽም በግልሽም ግን ምን አሁን ፈልገው
ልነግርህ ነው። አሁን ካወራነው አንጻር ምንም የለም። አሁን ከተነጋገርነው አንጻር የለም።
ምንም የለም።
እንደውም ከአንተ የተገነዘብኩትም ነገር አለ።
የለም። ጥሩ። ጥሩ እሺ ቤቲ፣ እንደዚህ ከሆነ ለምሳሌ ክር መበጠስ ቀላል ነገር አይደለም ማለት።
እኔ አልገባኝም።
ማለት አንቺ አሁን ያለሽበት እምነት ላይ ክር በጥስ ከኦርቶዶክስ ወጥተሻል ወደዛ የገባሽ?
አዎ።
ክር በጥሰሻል የሄድሽው?
እኔ በፊትም ክርም አላስርምም፣ አሁን ክርም ባስርም ምንም ለእኔ ለውጥ የለውም።
እንዴ የሰንበት ተማሪ እያለሽ ክር አታስሪ?
አላስርም ነበር።
በእውነት?
እውነት ማለት ያ መረዳቱ እኔ ጋር ስለሌለ ባደርግም ደግሞ አሁን ራሱ ባደርግ ምንም
ህፃንም እያለሽ ክር አታስሪም ነበር?
አዎ፣ አሁን ራሱ ባደርግ ምንም አይመስለኝም አልኩ።
አይ ምንም አለመምሰል ሳይሆን አሁንማ ሳታምኝማ ይኸውልሽ፣ ሳያምኑ ነጠላ ማድረግ፣ ሳያምኑ ክር ማሰር ምን ይጠቅማል?
የበፊቱን ተወው። አሁን ራሱ አድርጊ ብትለኝ አእምሮዬ
አምኖ ነው እንጂ ሳያምኑማ ምን ይጠቅማል? ሳያምኑ እኮ ነጠላማ ለቅሶ ቤት ሰው ሲሄድ እኮ ሰርግ ቤት ሲሄድ እኮ ነጠላ ይለብሳል። ነጠላ የለበሰ ቤቲ ቆይ ቤቲ ቆይ ተረጋጊ።
እኮ የተረዳህበት ነገር እንደ ምሳሌ የምትጠቀማቸው ነገሮች አሉ።
ቆይ ቤቲ ቆይ ቤቲ፣ ሳያምን እኮ አንድ ሰው ነጠላ ዘቅዝቆ ነጠላ እንደዚህ ጥሩ አድርጎ አጣፍቶ ሰርግ ቤት የሚሄዱ ሰዎች እኮ አሉ።
አዎ።
ፕሮቴስታንቶች ሆነው ሙስሊሞች ሆነው የሚሄዱ እኮ አሉ። ነጠላ የለበሰ ሁሉ እኮ ኦርቶዶክስ አይደለም። ግን ሳያምን ክር ያሰረ ሰው ምን ይጠቅመዋል ሲጀመር? ግን አንቺ ሰንበት ተማሪ ነኝ ካልሽ ቆይ ትጠይቂኛለሽ ትጠይቅኛለሽ።
አሁን እኔ አንድ ነገር ልጠይቅህ ወንድሜ፣ እሺ አንድ ጥያቄ ልጠይቅህ እኔ።
ግን የሰንበት ተማሪ ሆነሽ ሰንበት ግን እያደግሽ ሰንበትን ያደግኩት እያልሽ በሰንበት ህይወቶች ላይ ክር አስረሽ የማታውቂ እንዴት የሰንበት ተማሪ ሆንሽ?
እውነቱን ነው የምነግርህ የኔ ወንድም፣ ማለት ውሸት መናገር ስለሌለብኝ የሆነው የተፈጠረውን ነው የነገርኩህ። ከሌላ አንጻር አይደለም። አሁንም እኮ አድርጊ ብትለኝ ለምሳሌ እስከሆነ ድረስ ሌላ ለየት ያለ ከተረዳሁት ማድረግ ምንም አለ እንደዛ ነው የማምነው። ለምን እንደሆነ ታውቃለህ? የህይወት መንፈስ ህግ የሚባል አለ። እኔ አሁን እኔ እናንተ ዛሬ በህይወት እዚህ በቃችሁ እዚህ ምድር ላይ ተብለን እግዚአብሔር ፊት ብንቆም እግዚአብሔር ፊት መቆማችን አይቀርም፣ እርቃናችንን ብቻችንን ማለት ነው። የዛኔ ክርስቶስ የሚጠይቀን ምንድን ነው ብዬ ነው የማምነው።
ይህንን ይህንን አደረጋችሁ፣ ከየት ቤተ እምነት መጣችሁ ብሎ ይጠይቀናል ብዬ ለአንድም ቀን አስቤው አላውቅም። መጽሐፍም ላይ የተጻፈ ነገር የለም። እስካሁንም ድረስ የታወቀ ነገር የለም።
አለ ግን።
የምንሄድበት የክርስቶስ እግዚአብሔር ጋር በዚህ ምድር ላይ የተለዩ ሰዎች ከየት ቤተ እምነት ነው የመጣችሁ ተብሎ ይጠይቃሉ።
አዎ።
እውነት ይህንን አላውቅም።
ምን ማለት መሰለህ? ማለት ይኸውልሽ፣ ምን ማለት ነው? ከዚህ ቤተ እምነት ማለት ምን ማለት ነው? ሰዎች የሰው ልጅ ማን ይሉታል? አንዱ ከነቢያት አንዱ ነው ይላል። አንዱ ከመላክ አንዱ ነው ይልሃል። አንዱ ከነቢያት አንዱ ነው ይልሃል። ይሄ ሁሉ assumption ትክክል ነው?
ይሄ እኮ አሁን በምን ተረዳችሁት?
ቆይ በቃ ተመልሽልኝ፣ እመጣለሁ። ቆይ ቆይ፣ አይ ልጠይቅሽ ነው መጀመሪያ። እኔን ያምኑብኛል አያምኑብኝም? ቆይ ቤቲ፣ የጠየቃቸው ጥያቄ ሰዎች የሰውን ልጅ ማን ይሉታል? ማንነት ጥያቄው እዚህ ጋር ሰዎች የሰው ልጅ ያምኑበታል ወይስ አያምኑበትም አይደለም። እንደፈለጉ ይመኑ፣ ዋናው ማመናቸው ነው አይደለም። ሙስሊሞቹም እኮ ያምናሉ ኢሳን፣ ግን የሚያምኑትም ብለው ነው፣ ነቢይ ብለው ነው የሚያምኑት። አይ
እኮ መጨረሻ ላይ ምን አላቸው? ምን አላቸው? መጨረሻ ላይ እናንተ መጨረሻ ላይ ምን አላቸው?
ልመጣልሽ ነው እኮ ወደዛ ቤቲ፣ ቆይ ረጋ በይና አዳምጪ። ወደዛ እኮ ልመጣልሽ ነው። ሙስሊሞች እኮ ያምናሉ፣ ግን ኢሳ ብለው ነው የሚያምኑት፣ ነቢይ ብለው ነው የሚያምኑት።
ገባኝ።
እሱ ግን ምን አላቸው ሐዋርያትን? እነዚህ ሁሉ assumption ስህተቶች ናቸው። ከነቢያት አንዱ ነው ማለት ከአበይት ነቢያትን በሉ ከደቂቀ ነቢያትን በሉ ከመላእክት አንዱ ብሎ ማለትም ስህተት ነው። ይህ ሁሉ assumption ስህተት ነው። አይ ችግር የለውም ጌታ እንደዚህ ብሏል፣ ከነቢያት አንዱም ይበሉኝ አይቻል አይ ልዩነት አለው ማለት ከየት እንደመጣ ልዩነት አለ። እዚህ ጋር ልዩነት ያለው አይቻል።
አሁን ስለነሱ እኮ አልጠየቃቸውም።
አሁን አንድ ሰው ቆይ ቤቲ፣ ኧረ እባክሽን ቆይ አዳምጪኝ።
አሁን እነሱ ሌሎች ሰዎች እንደዚህ ይሉሃል እንደዚህ ይሉሃል የሚለው ላይ focus ያደረግ። እሺ።
ቤቲ አዳምጪኝ እባክሽን። እሱን እኮ ላሳይ ስለፈለግኩ ነው ደርበሽ የምታወሪ። ጴጥሮስ ምን ብሎ መለሰ? አንተ የሕያው እግዚአብሔር ልጅ ነህ ሲለው ይህንን ስጋና ደም አልገለጸም
እናንተ ማን ትሉኛላችሁ አለ። Focus ያደረገው ማን ላይ እንደሆነ ታውቃለህ?
እኮ አዎ።
በየግል ነገራቸው ላይ ነው focus ያደረገው። እንዲህ ይሉሃል በሚለው ላይ ሳይሆን
አይደለም አይደለም፣ አትሳሳቺ ቤቲ፣ አይደለም፣ አትሳሳቺ። በግላ